ቂም መያዝ ለራስ መርዝን ወስዶ ጠላቴን ይገልልኛል ብሎ እንደማሰብ ነው። በዝግታ ተራመድ፣ በሰላም ተንፍስ፣ በንጽህና ሳቅ። ትምህርት ዓለምን ለመቀየር የምትጠቀምበት እጅግ ኃያል የሆነ መሳሪያ ነው። ጀግንነት የፍርሃት አልባነት እንዳልሆነ ተምሬያለሁኝ። ጀግንነት ፍርሃትን ድል ማድረግ ነው። ጎበዝ ሰው ምንም ፍርሃት የማይሰማው ሳይሆን ፍርሃትን በቁጥጥሩ ስር ማድረግ የቻለ ነው። ሰው በሚያምነው መሰረት እንዳይኖር ሲከለከልና መብቱ ሲገደብ ከሕግ ውጪ ከመሆን ሌላ ምርጫ አይኖረውም። የተዋሃዱ ጥሩ ልብና ጥሩ አይምሮ ሲኖርህ በጣም መልካም ነው። እዚህ ላይ ትንሽ የትምህርት ቅመም ብትጨምርበት ደግሞ የተለየ ነገር ይኖርሃል። ሁሌም የማይቻል ይመስላል እስኪሆን ድረስ። ማንም ሌላውን በቆዳው ቀለሙም ሆነ በኋላ ታሪኩ ወይም በሃይማኖቱ ምክንያት በሚጠላ ማንነት አልተወለደም። ለመጥላት ሰዎች መማር አለባቸው እና ለመጥላት ደግሞ ከተማሩ ለመውደድም መማር ይችላሉ ማለት ነው። ነፃ መሆን ማለት ሰንሰለትን ማስወገድ ነው ማለት ብቻ አይደለም። ነገር ግን የሌላውን መብትን በማክበርና ነፃነታቸውንም በመጠበቅ የኑሮ አካሄድ መኖር ነው። ባገኘሁት ስኬቶች ሳይሆን በወደኩበትና ዳግም በተነሳሁበት ልክ ገምተኝ። ከኋላ ሆነህ ምራ፣ እናም ሌሎቹ ከፊት እንዳሉ እንዲያምኑ ተዋቸው። እኔ መልአክ አይደለሁም። መልአክ ኃጢአተኛ ሆኖ ሁሌም ለመሻሻል የሚጥር ነው ብለህ ካላመንክ በስተቀር። ለአንድ ሰው በሚገባው ቋንቋ ብታናግረው መልእክቱ ወደ አይምሮ ይሄዳል። ነገር ግን በቋንቋው ብታናግረው ወደ ልቡ ይሄዳል። አንተ ራስህን ካልቀየርክ በስተቀር ህብረተሰቡ ላይ ቅንጣት ተጽዕኖን መፍጠር አትችልም። ድህነትን የማሸነፍ ስራ የበጎ አድራጎት ስራ አይደለም፣ የፍትህ ተግባር ነው። ብርሃናችን እንዲፈነጥቅ ስንፈቅድ ሳናስበው ሌላውንም ተመሳሳይ ነገር እንዲያደርግ እንፈቅዳለን። ምርጫዎችህ ፍርሃትህን ሳይሆን ተስፋህን ያንጸባርቁ። ድል አድራጊ በፍጹም እጅን የማይሰጥ ህልመኛ ነው። የቆምክበት ቦታ በተቀመጥክበት ቦታ ላይ ይወሰናል። በምደራደርበት ወቅት የተማርኩት አንድ ነገር ቢኖር ራሴን ሳልለውጥ ሌላውን ሰው መለወጥ እንደማልችል ነው። ትልቁን ኮረብታ ከወጣ በኋላ አንድ ሰው የሚያገኘው ነገር ቢኖር ገና መውጣት ያለበት ሌላ ብዙ ኮረብታዎች እንዳሉ ነው። ማንም ሰው እያየህ እንዳልሆነ አርገህ ሕይወትህን ኑር። ሁሉም ሰው እየሰማህ እንዳለ አርገህ ራስን ግለጽ። አንድ ሰው በሚስጥር በውስጡ እንደማይሆን እያመነ ለአንድ ነገር ዝግጁ ሊሆን አይችልም። በእኔ ሀገር መጀመሪያ ወደ እስር ቤት እንሄዳለን፣ ከዛም ፕሬዝዳንት እንሆናለን። ጠላትህን እወቀው እና ስለሚወደው ስፖርት ተማር። የጀመርክበት ቦታ ሳይሆን የተለምከው ዓላማ ግዝፈት ነው ስኬት ላይ ተጽዕኖ የሚኖረው። ካለ ቋንቋ ከሰው ጋር ማውራት አትችልም፣ እነሱንም መረዳት አትችልም። አንድ ሰው ተስፋውንና ህልሙንም ማካፈል አይችልም። ሰዎች ታሪካቸውን ማወቅ አይችሉም። ስነ ጽሑፍን ማድነቅ አይችሉም። ሙዚቃዎቻቸውን ማኖርም አይችሉም። ለሁሉም ፍትህ ይሁን፣ ለሁሉም ሰላም ይሁን፣ ለሁሉም ስራ የሚበሉት ምግብ፣ የሚጠጡት ውሃና ጨው ይኑራቸው። ጊዜን በፈጠራ ልንጠቀምበት ይገባል። እናም በትክክል ለመስራት ጊዜ ሁል ጊዜ የተዘጋጀ መሆኑን ለዘላለም እንገነዘባለን። ውሃ መፍላት በጀመረ ጊዜ እሳቱን ማጥፋት ሞኝነት ነው። አንድ ሰው ስለ አንተ መጥፎ ቢያስብ ያ ሰው ከአንተ የከፋ ነው ማለት ነው። ከአንተ የተሻሉት ሰዎች ስለ አንተ ምንም ግድ የሌላቸው ሰዎች ናቸው። አንድ ሰው ሽልማትን ለማሸነፍ ብሎ የነጻነት ተዋጊ አይሆንም። የጋርዮሽ ጓደኝነት ዋነኛው ምልክት አስደሳች የሆነ ተግባቦት ነው። ሰላም እያንዳንዱ ሰው ሊኖረው የሚገባው የእድገት ትልቁ መሳሪያ ነው። ጓደኛው ታማኝ መሆኑን ለማግኘት ለሌላ ጓደኛ እንዲዋሽ ጠይቀው። ከዓለም ጋር ሰላም እንድሆን የሚያደርገኝ ሙዚቃና ጭፈራ ነው። አንድ ሰው ብቻውን ሀገርን ነፃ አያወጣም። ሀገርን ነፃ ማውጣት የምትችሉት በአንድነት በመቆም ብቻ ነው። ቆራጥ ሰዎች ለሰላም ሲሉ ይቅር ማለትን አይፈሩም። የልጆቻችንን እንዲሁም በጣም ለጥቃት ተጋላጭ የሆኑ የህብረተሰብ ክፍሎችን ከጥቃት የመከላከልና ከፍርሃት ነፃ የማድረግ ኃላፊነት አለብን።